የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾች፣ በዛሬው ፕሮግራም አንድ እንግዳ ይዘን ቀርበናል። ይህም እንግዳ እዚህ የሚገኙ ክቡር አባ ተወልደ ከቫቲካን ከቅድስት መንበር እዚህ በኢትዮጵያ ይገኛሉ በዚህ ጊዜ እና እሳቸውን ይዘን እዚህ ቀርበናል። እሳቸው ራሳቸውንም ያስተዋውቃሉ እና በዚህ ፕሮግራም የበለጠ ስለ ቤተ ክርስቲያን በሚዲያን ተጠቅማ የምትሰራቸው የስብከተ ወንጌል አገልግሎቶች አስመልክተን ውይይት እናደርጋለን። ክቡር አባ እንኳን እዚህ ድረስ መጥተው ከኛ ጋር ይህንን ጊዜ ለማሳለፍ እግዚአብሔር ስለፈቀደ ምስጋና እያቀረብኩኝ እንኳን ደህና መጡ። በሰላም ካቶሊክ ቲቪ ተመልካቾች ስም ይህንንም ጊዜ ወስደው ከኛ ጋር ውይይት ለማድረግ ስለ አገልግሎቶ እንደዚሁም ደግሞ ስለ ቤተ ክርስቲያን አገልግሎት በተለይ ቅድስት መንበር ያላችሁ የቤተ ክርስቲያን አገልጋዮች የምትሰሩት ስራ ከኛ ጋር ውይይት ለማድረግ ፈቃደኛ ስለሆኑም አመሰግኖታለሁኝ። ራስዎን እንዲያስተዋውቁ እንጠይቃለሁኝ።
እግዚአብሔር ያክብርልኝ አባ። እኔም እዚህ የካቶሊክ ቲቪ ተገኝቼ ይሄንን ፕሮግራም ለመሳተፍ እድል በሰጡኝ እኔም የካቶሊክን ቲቪ እርስዎንም ለማመስገን ደስ ይለኛል። እኔ አባ ተወልደ መብራቱ እባላለሁ። ከከረን ሰበካ ነኝ። አሁን በ Dicastery for Communication የ communication በላይ ጽህፈት ቤት በሬዲዮ ቫቲካን እና ቫቲካን News section ላይ እንደ የትግርኛ አገልግሎት ላይ ነው ያለሁት።
መልካም፣ እንግዲህ ሮም የተወሰኑ ዓመታት እንደቆዩ ነው በዚሁ የሚነግሩን። በተለይ በቫቲካን ቤተ ክርስቲያን ትምህርቶን ከጨረሱ በኋላ እዚያው እንዲያገለግሉ ጠይቃውታለች። ይህም እንግዲህ ቤተ ክርስቲያን በሚዲያ ስብከተ ወንጌልን ለሁሉም የማዳረስ አገልግሎት ትኩረት የሚገባ መሆኑን ተገንዝባ ነው እንግዲህ እዚያ አገልግሎት እንዲሰጡ የጠየቀችዎት። እና ይህ እንግዲህ በ1931 ጀምሮ ያለ እንደሆነ ይታወቃል። እና ትንሽ ታሪካዊ ሂደቱን በተመለከተ ከፒየስ 11ኛ ጀምሮ ያለውን እስከ ቫቲካን ሁለተኛ ድረስም ያለው ትንሽ ለተመልካቾች ታሪካዊ የኋልዮሽ ቅኝት ማድረጉ ምናልባት ጥሩ ነው ይመስለኛል እና በዛ ላይ ትንሽ ግንዛቤ ቢሰጡን።
አዎ፣ ይሄ የቫቲካን ሬዲዮ ተቋም በጣም unique የሆነ፣ ልዩ የሆነ ታሪክ ያለው ነው። በዓለም ለራሱ ልዩ የሚያደርገው ነገር በዓለም ምንም የሬዲዮ communication በተለይ mass communication የህዝብ ግንኙነት ባልነበረበት ጊዜ ለመጀመሪያ ጊዜ ህዝብን በ radio wave አድርገህ መድረስ የሚለውን ቤተ ክርስቲያን ነው የጀመረችው። አሁን ይሄ ስትጀምር ወደ ታሪክ መለስ ስንል በ1929 አካባቢ ማለት ነው የቫቲካን state የተመሰረተበት ዓመት ነው የነበረው። ከ2 ዓመት በኋላ ነው ሬዲዮ የሚጀምረው። አሁን እዛ ቤተ ክርስቲያን ያለፈችው የመዘጋት ጊዜ ነበረባት ከ1929 በፊት ያለው ማለት ነው። ይሄ የኢታሊ ታሪክ የተመሰረተበት፣ የፋሽስት መውደቅ የነበረበት ጊዜ ስለነበረ ጳጳስ ለብዙ ዓመታት ቫቲካን ውስጥ እንደ እስረኛ ሆነው ተዘግተው በነበረ ጊዜ በ1929 ይሄ ከጣሊያን መንግስት ጋር ውል በማድረግ ቫቲካን እንደ state ከቆመች ጀምሮ ጳጳስ ፒዮስ 11ኛ ልዩ ራዕይ ያደረጉ እዛው ሀገር ውስጥ መዘጋት ብቻ ሳይሆን ቤተ ክርስቲያን የዓለም መሆኗን universality ከዛ የክልልነት በመውጣት የ universal sense ኡን በጣም ለመስራት ፈለጉ። የመጀመሪያ ሂደት ያደረጉት ይህንን የነበረው። ይህንን ሀሳብ ሲያነሱ መጀመሪያ ከጎናቸው የነበሩ በኋላም ቀጥለው ርዕሰ ሊቃነ ጳጳሳት ፒዮስ 12ኛ የሆኑ ማለት ነው። ይህንን ስራ እንደ ኃላፊነት ሰጥተው ግሎይሎሞ ማርኮኒ የሚባል ደግሞ በዛ ጊዜ የሬዲዮ ስርጭት ላይ አቅም የነበረው፣ ማለት ይሄ ሬዲዮ የምንለው ለወታደራዊ ግንኙነት፣ ለዲፕሎማሲ የሆነ ግንኙነት ብቻ በኤውሮጳና በአሜሪካ ተዘግቶ የነበረ አንድ ሀብት ነው የነበረው። የዚህ ደግሞ እውቀት የነበረው ሰው ስለነበረ ግሎይሎሞ ማርኮኒ ርዕሰ ሊቃነ ጳጳሳት ጠርተው ለሁለቱም ይሄንን ስልጣን ሰጧቸው ማለት ነው። በ2 ዓመት ውስጥ ይሄንን ሰርተው አዘጋጅተው ለመጀመሪያ ጊዜ ይሄ radio wave ን mass communication ህዝብን ለመድረስ የሚለው ጀመሩ ማለት ነው። እንዳሉት በ1931 ለመጀመሪያ ጊዜ ሬዲዮ ቫቲካን wave ን ሲለቅ የመጀመሪያ ያወጣው ቃል ምንድን ነው የነበረው ካልን በጌታ ስም የምትል ነበረች። በቃ በጌታ ስም እንጀምራለን የምትል ነበረች። በዛ ቀን ደግሞ ርዕሰ ሊቃነ ጳጳሳት በሬዲዮ የመጀመሪያ ድምፃቸውን ዓለም ለማሰማት ቻሉ ማለት ነው። ዓለም በሙሉ ለማዳረስ የቻሉበት ትልቅ እድል ነው የነበረው። ከዛ በኋላም በ1950 ኢዮቤል ስላወጁ የ1950ውን ኢዮቤል በልዩ ልዩ ፕሮግራሞች የሚሰጡት የነበሩት አስተምህሮቶችን ሌላውን ይሄንን ማሰራጨት ጀመሩ ማለት ነው። በዛ ጊዜ የነበረው በኤውሮፓ ቋንቋ በጣሊያንና ላቲን፣ በተለይ የተለያዩ ትምህርቶች የጳጳስ በላቲን ነው የሚቀርቡት የነበሩት። በኋላ ጣሊያን፣ እንግሊዝ፣ ፈረንሳይ፣ ጀርመን እየተባለ የአውሮፓ መሰራጨት ጀመሩ። ከዛ በኋላ station ኦችን ደግሞ በገመድ የሚተላለፍ ማለት ነው፣ የቫቲካንንና ርዕሰ ሊቃነ ጳጳሳት ይሄ ካስትል ጎንዶልፎ እረፍት የሚወስዱበት ይሄንን በማገናኘት ስራ፣ በኋላም የኤውሮጳን ሀገራትን በመስመር የማገናኘት ስራ ብዙ ተሰራ ማለት ነው። በዚህ እየቀጠለ የሁለተኛ ጉባኤ ቫቲካን ሲመጣ ደግሞ ታላቅ እርምጃ ወሰደ፣ ማደግም ጀመረ። በኋላ ቴክኖሎጂም ራሱ እያደገ ስለሄደ ብዙ ነገር መስራት ተቻለ። ይሄ ሁሉ ለምንድን ነው ከተባለ ወንጌልን እስከ መጨረሻ ታደርሳላችሁ የሚለው የእግዚአብሔርን ቃል ለመፈጸም ነው የነበረው። ያላቸውን አቅም በመጠቀም ቤተ ክርስቲያን በሁሉም ከሁሉም ጋር እንድትሆን፣ በተለይ ደግሞ ይሄ ድምፅ ለሌላቸው ሰዎች፣ ለተቸገሩት፣ ለምን ክርስቶስ ሲመጣ ራሱ እኔ ለታወሩት ብርሃን እንድሆን፣ ለታሰሩት ነፃነት፣ ለታመሙት ምሕረትን፣ ነፃነት ላላገኙትን ነፃነት ለመስጠት የእግዚአብሔርን ቀን ለማወጅ ነው የመጣሁት የሚለው ይሄንን ወደ ሁሉ ለማድረስ ቤተ ክርስቲያን ታላቅ ተልእኮ ስለተሰጣት ዝም ማለት አልቻለችም ማለት ነው። ስለዚህ ያለውን ችሎታ ተጠቅማ ወደ ሕዝብ፣ ወደ ዓለም፣ ወደ ሁሉም አብያተ ክርስቲያናት ያሉትን ግንኙነትም ልትሰራ ጀመረች ማለት ነው።
አይ፣ ትልቅ ታሪክ ነው ያነሱት። በዛ ጊዜ የነበሩት ርዕሰ ሊቃነ ጳጳሳት ፒየስ 11ኛ ትልቅ ራዕይ ይዘው እንደተነሱ እና ያንንም ራዕይ ደግሞ ተፈጻሚ የሚያደርጉላቸው ልምድ ያላቸው፣ እውቀት ያላቸው ሰዎችን ተጠቅመው፣ ይህም እውቀት ደግሞ እግዚአብሔር የሰጣቸው መሆኑና ከዚያም ለብዙዎች እንግዲህ ወንጌል ለማሰራጨት እንዲቻል አጀማመሩ በጣም የሚገርም ነው። በዛ ዘመን እንግዲህ አሁን ካለንበት ሁኔታ ጋር ስናነጻጽረው እንግዲህ ስልጣኔ በተለይ በቴክኖሎጂ ብዙ እንትን እውቀት በሌለበት ዘመን ይህንን ራዕይ ይዞ አይተው ወደፊት ደግሞ ትልቅ አገልግሎት ሊሰጥ የሚችል ሬዲዮ ማቋቋም ትልቅ እንትን ነው። ከዚያም በኋላ እንግዲህ እንደተባለው በቫቲካን ሁለተኛ ጉባኤም የዚህ የቫቲካን ሬዲዮ አገልግሎት ትሩፋት በመያዝ ዮሐንስ 23ኛ ቅዱስ እሳቸውም ሁለተኛ ቫቲካን ጉባኤ በጠሩበት ጊዜ communication ወይም ደግሞ ይሄ መገናኛ ብዙሃን እንደ አንድ ትልቅ ርዕስ ተደርጎ ውይይት እንዲደረግበት ባለሙያዎችም ተሰባስበው ከመላው ዓለም በዚህ ላይ እንዲመክሩ ለጉባኤውም ለአባቶች ጥናታዊ ጽሑፍ እንዲቀርብ ተደርጎ እንደተሰራ ይታወቃል። እንግዲህ የሁለተኛ ቫቲካን ጉባኤም ትልቅ ትኩረት የሰጠው ነው። እንግዲህ ከ16ቱ የሁለተኛ የቫቲካን ጉባኤ ሰነዶች አንዱ Inter Mirifica የሚባለው እሱን የመጨረሻ ትልቅ ሰነድ ሆኖ የወጣና መመሪያ የተሰጠበት ነው እና ይህ ትልቅ እንትን ነው። ምናልባት ከቫቲካን ሁለተኛ ጉባኤ አንጻር ከዚያም በኋላ የተሰሩ ስራዎችን በማንሳት ቤተ ክርስቲያን ምን ያህል ሰርታለች ብለው ያስባሉ? አሁን በቫቲካን ሆነው ይህንን የቫቲካን ሬዲዮ የአንድ ቋንቋ ክፍል ሆነው ሲሰሩ የበለጠ መስራትም አለባት የምንልበትም ሁኔታ አለ በአንድ በኩል፣ ምክንያቱም ሚዲያው በጣም በሰፊው አድጓል። በየሀገሩ ያለው የሚዲያ እንቅስቃሴ እንግዲህ መስፋፋት መጠናከርም የሚገባው ይመስላል። ነገር ግን እስካሁን የተሰሩ እንደ በረከት የምናያቸው ነገሮችም ምናልባት በዚያም ላይ ያሉትን ሀሳብ ቢገልጹልን።
አዎ፣ ርዕሰ ሊቃነ ጳጳሳት ዮሐንስ 23ኛ አንድ በር እንደተከፈተ ነው ያደረጉት ለቤተ ክርስቲያን። ለምን ቤተ ክርስቲያን ወደ ይሄ የሞደርን ዘመን ትገባ ነበር አይደል? ቤተ ክርስቲያን ሳይሆን ሙሉ ዓለምም አንድ ጊዜ እየተሻገረ እንዳለ ስላነበቡ፣ የጊዜውን ምልክቶች ስላነበቡ ይሄንን ጉባኤ፣ ሁለተኛ የቫቲካን ጉባኤ ጠሩ ማለት ነው። እዛ ሲጠሩ ልዩ የሚያደርገው የሁለተኛ ጉባኤ ቫቲካን ቤተ ክርስቲያን ራሷን እንድታይ፣ አገልግሎቷን እንድታይ ያደረጋት ነው። ከዚህ በፊት የነበሩ 20 የሚሆኑ ecumenical ጉባኤዎችን ስናያቸው ቤተ ክርስቲያን አንድ ችግር ከተፈጠረ ያንን ችግር ለመመለስ ወይ contra ይሄ አንጻራዊ የሆነ መልስ ለመስጠት ነው የምታደርገው የነበረው። እዚህ የሁለተኛ ጉባኤ ላይ ግን ቤተ ክርስቲያን ዓለምን በማንበብ፣ ቤተ ክርስቲያን ተልእኮዋ ምንድን ነው፣ ለዚህ ጊዜ የምትሰጠው መልስ ምንድን ነው የምትልበት ጉባኤ እንደመሆኑ ስለ ይሄ የ communication ነገር ላይ ብዙ ስራ መስራት እንዳለባት አውቃ እንደ አርስት ወሰደችው። እንዳሉት ያ ትልቅ document ከ16ቱ እንኳን አንዱ ስለ mass communication ቦታ ሰጥቶ ብዙ መመሪያ የሰጠበት ነበረ ማለት ነው። ከዛ በኋላ ርዕሰ ሊቃነ ጳጳሳት ጳውሎስ ስድስተኛ ራሳቸው የጉባኤውን ያጠናቀቁ ማለት ነው፣ ሁለተኛ ጉባኤ ቫቲካንን። እነሳቸው ቀጥለው ደግሞ ዮሐንስ ጳውሎስ ዳግማዊ በዚህ ላይ በጣም ነው የሰሩት። ዓለምን በሬዲዮ ብቻ መድረስ ሳይሆን ለመጀመሪያ ጊዜ ርዕሰ ሊቃነ ጳጳሳት ከወንበራቸው ከሀገራቸው ወጥተው ሌሎች ሀገሮችን ከኤውሮጳ ውጭ የሆኑትን መድረስ የቻሉበትም ግንኙነት መፍጠር የጀመሩበትም ጊዜ ነበረ ማለት ነው። ጳውሎስ ስድስተኛ ስናያቸው ወደ ህንድ ሄዱ፣ አፍሪቃ ሳይቀር ደርሰዋል። በኋላም ዮሐንስ ጳውሎስ ይሄንን ጉዞ በመቀጠል በድምፅ ብቻ ሳይሆን ሰዎችን ባሉበት ሄደ ደርሰ ሁኔታዎቻቸውን ማየት፣ ቤተ ክርስቲያኖችን ማጽናናት የሚለው እንደ አንደኛ ስራ አድርገው ከጀመሩት በኋላ ቤኔዲክቶስ 16ኛ፣ ፍራንቼስኮስ ደግሞ አሁን ብዙ የተጓዙ ጳጳስ ሆነዋል ማለት በዘመናቸው። ስለዚህ ይሄ ቤተ ክርስቲያን ራሷ ውስጥ ተዘግታ ብቻ ሳይሆን ከራሷ ወጥታ ካቶሊካውያንን ብቻ ሳይሆንም ሌሎች ሃይማኖታትንም ሌሎች ክርስቲያኖችንም መድረስ፣ ሁሉ humanity አንድ እንደሆነ፣ አንድ family እንደሆነ ለማሳየት ቤተክርስቲያን የምታደርገው ያለችው ጥረት በተጨባጭ የሚያሳየን ነገር ነው ማለት ነው። በዚህ mass communication ላይ ስንመለስ ደግሞ ቤተክርስቲያን በቅርቡ ቤታቸው ገብታ ወንጌል ለማስተማር ከሬዲዮ በማለፍም የቴሌቪዥን ፕሮግራሞችን፣ ከዛ በኋላም ይሄ የ communication ስልጣኔ ባደገ ኢንተርኔትም ሲመጣ ተቀዳድማ ያለውን አቅሞችን በመጠቀም ብዙ ስራ ሰርታለች ማለት ነው። በእኛ በኩልም መለስ ስንል ቤተ ክርስቲያን ይሄ ነገር መጠቀም እንዳለባት በዚህ ጊዜ ብዙ የሚያሳየን ምን የጊዜ ሁኔታዎች አሉ ማለት ነው።
ስለዚህ በሀገራችን በኢትዮጵያ አሁን ይሄ የራሱ የተመሰረተው የካቶሊክ ቲቪ ትልቅ አስተዋጽኦ የሚያደርግ፣ ማድረግም የሚችል አቅም ያለው አንድ ትልቅ ተቋም ነው። ለምን በዚህ አካባቢያችን ስናይ ይሄ የ mass communication ነገር ብዙ አላደገም። በተለይ በቤተ ክርስቲያን ማለት ነው። ሱዳን ብናይ፣ ኤርትራ ብናይ፣ ኢትዮጵያ፣ ኬንያ፣ እዚህ የምስራቅ አፍሪካ ሀገሮችን አንድ በር የሚሆን ነገር ነው ማለት ነው። ማለት ለኢትዮጵያ ብቻ ሳይሆን ለዚህ የምስራቅ አፍሪካ ሀገራትን ይሄ ከቤተ ክርስቲያን ጋር ያላቸውን ግንኙነት የሚያጠናክር፣ የሚያሰፋ፣ ምሰሶም የሚሆን ነገር ሆኖ ነው እኔ የማየው ማለት ነው። ለምን መጀመሪያ እዛ ቦታ ከህዝቡ ጋር ያለ ስለሆነ የህዝቡን ድምፅም የሚሰማ፣ የህዝቡም ሁኔታ የሚያይ፣ ህዝቡ የሚያስፈልገውን ነገር አውቆ መልስ የሚሰጥም ስለሆነ እንደ ህዝቡ ቋንቋም ባህልም እንደ ህዝቡ አኗኗርም ያለውን የወንጌል መልእክት ማሳለፍ የሚችል በመሆኑ፣ እሱ ብቻ ሳይሆን እንደ ቤተ ክርስቲያንም ያለውን የህብረተሰብ አስተምህሮ የቤተ ክርስቲያንን እንደ ሁኔታው፣ እንደ ሀገሩ፣ እንደ ህዝቡ contextual በማድረግ ማለት ይሄንን መስራት የሚችል በመሆኑ በጣም ትልቅ አቅም ያለው ነው። ርዕሰ ሊቃነ ጳጳሳት ራሳቸው እያሉ ነው ባለፈው ባወጡት መልእክቶቻቸው ስለ communication ሲናገሩ እዚህ information ምንድን ነው የሚባለው? ይሄ መረጃ በተዛባበት ዘመን፣ መረጃ በገበያ ወይም ደግሞ በ marketing system manipulate እየሆነ ነው። በዛ ደግሞ ያለው data፣ ዓለም ውስጥ ያለው information፣ ይሄ መረጃዎች በሙሉ በጥቂቶች ስልጣን ያላቸው፣ ገንዘብ ያላቸው ሰዎች ነው እንደ ፍላጎታቸው የሚያደርጉት ያሉት። ስለዚህ እውነትን ማግኘት ለሰው ቀላል አይደለም። በዚህ ስልጣኔ ባደገበት፣ information ቅርብ በሆነበት ጊዜ ግን እውነትን የማወቅ እድል ሰው አላገኘም። ይሄንን እውነትን እንደ ቤተ ክርስቲያን እኛ የእውነት አገልጋዮች በመሆን እውነትን ለሰዎች ለማድረስ ነው የተጠራ ነው ያሉት መልእክት በእውነት ለዚህ ሕዝብም ይሄ አገልግሎት የሚሰጥ ተቋም ሆኖ ይታየኛል ማለት ነው። ለምን ሰዎች የሚያደርጉት በተለያዩ ተቋማት፣ በ political ተቋማት መሆንም ይችላሉ፣ ሌሎችም የተለያዩ ተቋማት መሆንም ይችላሉ። የሚያደርጓቸው የ communication ተቋማት በራሳቸው ideology ነው የሚሄዱት። ቤተ ክርስቲያን ደግሞ የራሷ የሆነ ርዕሰ አንቀጽ አላት። ምንድን ነው ይሄ ርዕሰ አንቀጽ ብንል አሁን ያለችው ቤተ ክርስቲያን ስለ communication የድምፅ ለሌላቸው ሰዎች ድምፅ መሆን፣ እውነትን አለመደበቅ፣ እውነትን ለሰዎች ማዳረስ፣ ሌላ ደግሞ የሚደበቁ ያሉት ነገሮች ማለት ሰው ለራሱ ሲል ለራሱ politics መሆን ይችላል፣ ለራሱ ዓላማም ሊሆን ይችላል። አንዳንድ የተዛቡ information ኖች መስጠትም መደበቅም ስላለ ይሄንን ለሰው ማዳረስ፣ እውነቱን በተስፋ በእውነት ማገልገል ያስፈልጋል። እዚህ ላይ ሲናገሩ የጠቀሷቸው ሁለት ነገሮች አሉ። የ communication፣ የቤተ ክርስቲያን communication አገልግሎቶች የሚያደርጓቸው ስራዎች በዚህ ሁለት color ኦች መቀባት አለባቸው አሉ። እነሱን ምንድን ናቸው? Beauty and truth አሉ። ለምን ዓለም አሁን የሚሰጠው information፣ መረጃ ስናይ፣ በዜናዎቻችን ስንሰማ ሐዘንን፣ ተስፋ መቁረጥን፣ ችግርን ይሄን ነው ዜና ሆኖ የሚቀርበው። ግን ብዙ ታላላቅ ጥሩ የሆኑ ዜናዎች አሉ በዓለም። ብዙ በዓለም ላይ ሰውን ወደ ህይወት፣ ወደ ተስፋ፣ ወደ ራዕይ የሚመሩ ዜናዎች አሉ። እነሱ ግን አይመጡም። ለምንድን ነው ይሄ? ይሄንን የካቶሊክ ቤተክርስቲያን ፕሮግራሞች ወይም ደግሞ ተቋማት የ communication በ beauty ና truth ተመርተው መሄድ አለባቸው የሚልም የርዕሰ አንቀጽ አርዕስት አድርገው የተስፋ አገልጋዮች፣ የተስፋ ተጓዦች በሚል ደግሞ በዚህ በኢዮቤልም በመጣ ብዙ መልእክቶች እያስተላለፉ ነው ርዕሰ ሊቃነ ጳጳሳት ማለት ነው። ስለዚህ በዚህ አይን ስናየው ይሄ ተቋም፣ የካቶሊክ ተቋም በሀገራችን ያለው ማለት ነው፣ ለቤተ ክርስቲያን ብቻ ሳይሆን እንደ ሀገርም እንደ ሕዝብም ትልቅ አስተዋጽኦ ማድረግ የሚችል አቅም ያለው ተቋም ሆኖ ይታየኛል ማለት ነው።
ጥሩ፣ እንግዲህ በሚዲያ ቤተክርስቲያን ጊዜውን ያመጣው ቴክኖሎጂ ተጠቅማ ወንጌልን የመስበክ አገልግሎቷ ማጠናከር ማስፋፋት እንዳለባት እየነገሩን ነው። እና ይህም እንግዲህ ከሞላ ጎደል በተለያዩ ቦታዎች ይሰራበታል። አንዳንድ ሀገራት በሰፊው ሚዲያም ተጠቅመው የቤተክርስቲያን ተልእኮ ለማራመድ ጥረት ያደርጋሉ። አንዳንድ ቦታ ደግሞ የተቋቋመ ቀስ እያለ እያደገ ይገኛል። የቤተክርስቲያን አቅጣጫ ግን ከጥንት ጀምሮ ከቫቲካን ሬዲዮ initiative ከፒየስ 11ኛ ጀምሮ አሁንም ያሉት ርዕሰ ሊቃነ ጳጳስ ብፁዕ ወቅዱስ አቡነ ፍራንሲስ ይህንን በሰፊው እንዲሰራበት እያበረታቱን እንደሆነ ይታያል። እና ይህ እንግዲህ ትልቅ የቤተክርስቲያን አገልግሎት ነው እና ብዙ በዚህ ላይ መስራት ይጠበቅብናል። በአካባቢያችንም እንግዲህ እንዳሉት የተጀመሩ እንቅስቃሴዎች፣ ይህም የሰላም ካቶሊክ ቲቪም ቢሆን ቀላል ስራ አይደለም፣ ከባድ እንቅስቃሴ ነው። ቢሆንም በተቻለ መጠን ያው ይህንንም ከሚመለከታቸው አካላት ጋር በመሆን ለማጠናከር፣ ለማስፋፋት፣ በተቻለ መጠን ደግሞ እዚሁ አካባቢ ለምሳሌ ኤርትራም ካሉት የቤተክርስቲያን አባቶች ጋር በመተባበር የትግርኛ ፕሮግራምም ለመጀመር ያው እየተነጋገርን ነው እና ወሳኝ ነገር ነው የሚዲያ ስራ ለቤተክርስቲያናችን ትልቅ ጠቀሜታ ያለው አገልግሎት ነው እና በዛ ላይ እንቀጥላለን። ወደ ቫቲካን የምትሰጠው አገልግሎት ስንመለስ እንግዲህ በቫቲካን በቅድስት መንበር ያለው የቫቲካን ሬዲዮ በመላው ዓለም እንግዲህ አገልግሎት ይሰጣል፣ የስብከተ ወንጌል አገልግሎት። እና ስለዚህ ትንሽ እይታ ቢሰጡን። እዚያ ደግሞ እንደምናውቀው የአማርኛ ክፍል አለ፣ እንደዚሁም በሌሎች የኢትዮጵያ ቋንቋዎችም በማስተባበር ይሰራል። ክቡር አባ መብራቱ እዛ ሆነው ከእርስዎ ጋር በአንድ department ደግሞ ይሰራሉ እና እሳቸውንም ወደፊት እንግዲህ እዚሁ እንደምናገኛቸው ተስፋ አደርጋለሁኝ ወደፊት በሚመጡበት ጊዜ። እና እርስዎ ደግሞ የትግርኛውን ክፍል ነው የሚመሩት። እና እንደው ወደ specific ወደዛ ነጥብ ከመምጣታችን በፊት የቫቲካን አሁን ያለበት ሁኔታ፣ በተለይ የቫቲካን ሬዲዮ በምን ያህል ምንድን ነው፣ ስንት ቋንቋ እንዳለ እና ትንሽ ስለ የሬዲዮ አገልግሎት ቁመናው ግንዛቤ ቢሰጡን።
አዎ፣ አሁን ቫቲካን ሬዲዮ የሚለው ከ2017 ዓመተ ምህረት እንደ ፈረንጆቹ አቆጣጠር ማለት ነው። ይሄ ሬዲዮ በልምድ ነው የምንለው እንጂ አሁን የለም። አሁን ያለው ያ Dicastery for Communication ከገባ በኋላ፣ ለምን መጀመሪያ ቫቲካን ሬዲዮ በጀስዊት ማህበር ነው የሚተዳደረው የነበረው፣ ራሱን የቻለ ተቋም ነው የነበረው። ርዕሰ ሊቃነ ጳጳሳት ፍራንቼስኮስ ቅዱስ አባታችን ከመጡ በኋላ ጥናት አደረጉና እንደ አንድ ተቋም ልዩ ሆኖ ከመሄድ፣ ለምን ሬዲዮ ቫቲካን ለብቻው ነበረ፣ ሮዞርቫቶሮ ሮማኖ ነበረ፣ ፊደስ የሚባል ሌላም ነበረ። ይሄ የ communication ተቋማታቸው ራሳቸውን ችለው ሁሉም በየራሳቸው ነው የሚሰሩት የነበረው። ስለዚህ ይሄንን አንድ ለማድረግ ብዙ ስራ ሰሩ ርዕሰ ሊቃነ ጳጳሳት። ስለዚህ በ2017 አንድ መመሪያ አውጥተው ያልነበረ በሮማን ኩሪያ ይሄ Dicastery for Communication የሚባል መሰረቱና በሱ ስር አደረጉት በሙሉ። እነዚህ በሙሉ ባንድ ሆኑ ማለት ነው። አሁን አንድ dicastery ነው። በዛ dicastery ስር ሬዲዮ ቫቲካን እንደ አንድ section ትንሽ ሆኖ ነው። ግን ምን አለ? ሬዲዮ ቫቲካን አለ፣ ቫቲካን ኒውስ አለ፣ ቫቲካን ሜዲያ አለ፣ ሮዞርቫቶሮ ሮማኖ አለ። እነዚህ ባንድ ናቸው ማለት ነው። አንድ አስተዳዳሪ አለን። በሱ ስር ሆነን ነው የምሰራው።
እነዚህ ሰራተኞች የየራሳቸው የነበሩት አሁን ግን የራዲዮ ቫቲካን ሰራተኞች የቫቲካን ኒውስም ሰራተኞች ናቸው፣ የቫቲካን ሜዲያም ሰራተኞች ናቸው ማለት ነው። ስለዚህ ስራውን አቃለለው። ሌላ ደግሞ አቅሞችን ተጠናክሮ እንደ መስራትም አስቻለው ለቤተ ክርስቲያን ማለት ነው። ስለዚህ በዚህ መንገድ ከተጀመረ አሁን ረጅም ዓመታት ሆኗል ማለት ነው። በዚህ ስራ ቤተ ክርስቲያን የምትሰራቸው ያለችው በሬዲዮ ብቻ ሳይሆን ኢንተርኔት website አለ፣ ቫቲካን ኒውስ የሚባል ሬዲዮም አለ። ያ ሬዲዮ ራሱ ሁለት አይነት ነው ያለው። ይሄ በ wave የሚተላለፈው traditional ሬዲዮ የምንለው ማለት ነው። ኢንተርኔት ሬዲዮም የሚባል አለን ማለት ነው። ከዛ በኋላ ይሄ ቫቲካን ሜዲያ የሚባል ደግሞ በዩቲዩብ፣ ፌስቡክ፣ ትዊተር፣ ይሄ ምንድን ነው የሚባለው፣ ኢንስታግራም፣ በዚህ የየራሱ ቻነል አድርጎ በየቋንቋዎቹ ማለት ነው እየተሰራ ነው። በቋንቋ ላይ ስንመጣ እስካሁን 48 ቋንቋዎች ነው ያሉት። እስከ ቅርቡ 47 ነበሩ። ባለፈው ስንት ወር ይሆናል ርዕሰ ሊቃነ ጳጳሳት ወደ ሞንጎሊያ ሩቅ የተባለው የሄዱት ጉዞ እሱ ነው የነበረው። ሞንጎሊያ የሄዱበት፣ ሞንጎሊያ ውስጥ መቼም ካየን ካቶሊክ 5,000 ናቸው ያሉት። ከ5,000 የማይበዙ ካቶሊክ ነው ያሉት። እዛ ሄደው ደርሰው አይተው ህዝቡን ቤተክርስቲያኑን ካዩ በኋላ ተመልሰው የሞንጎሊያ ቋንቋ ሬዲዮ አገልግሎት ውስጥም እነዚህ የቫቲካን ኒውስም መግባት አለበት ብለው አስገቡ ማለት ነው። ስለዚህ ቋንቋዎችም እየሰፉ ነው የሚሄዱት። በዚህ ባለው ታጥረን የምንሄድ አይደለም። ስለ አፍሪካ ስንመጣ እዛ ቫቲካን ኒውስ ላይ መታየት ይችላል። Section አለው ራሱ፣ የአፍሪካ section ተብሎ ተለይቶ ያለው English Africa፣ Portuguese Africa፣ French Africa ተብሎ፣ ከነዚህ ውጭ ደግሞ አማርኛና ትግርኛ ነው ያሉት። ስዋሂሊ አለ፣ እሺ፣ ትልቅ ቋንቋ ስለሆነ እነዚህ ናቸው የአፍሪካ ቋንቋዎች ተብለው እስካሁን የምንሰራበት ያለ ነው ማለት ነው። አደራጀቱ ምንድን ነው? ቋንቋዎቹ የየራሳቸው ጽሕፈት ቤት ክፍል አላቸው፣ ግን ላይ ያለው የሁሉም ቋንቋ አስተዳደር አንድ ነው። በቀን የሚደረገው የሚሰጠው መረጃዎች ከአንድ source ነው የሚመጡት። ይሄ source ታይቶ ያለውን activity ዎች፣ ያለውን information፣ መድረስ ያለባቸውን የርዕሰ ሊቃነ ጳጳሳት መልእክቶችን፣ የዓለም ዜና የተባለ አራት ክፍሎች በመደራጀት ርዕሰ ሊቃነ ጳጳሳት፣ ቤተ ክርስቲያን፣ ቫቲካን፣ ዓለም ብለን በዚህ ርዕሶች ውስጥ ያሉትን information ኖች ለማድረስ የሚሰራበት ያለው ተቋም ነው ማለት ነው። እዚህ ላይ ትልቁ ነገር ምንድን ነው ካልን ሁሌም ያለውን current magisterium የቤተ ክርስቲያን እሱን መጠበቅ ነው። ማለት ያለው ጊዜያዊ የሆነው የቤተ ክርስቲያን አስተምህሮት፣ ስልጣን አስተምህሮት የሚሰጠውን ያለው አካሄድ ምንድን ነው? በሱ አይን አድርገን ደግሞ ዓለምን ማየት፣ ዓለም በወንጌል አይን ማየት ማለት ነው። ስለዚህ እንዳልነው ያ misinformation የሚሆነው ነገር፣ መረጃውን የማዛባት ነገር ያለውን በእውነት ለማዳረስ የሚሰራበት ያለው ቤተክርስቲያን ትልቅ አትኩሮት ሰጥታ የምትሰራበት ያለ ነው። እዚህ ላይ ብቻም ሳይሆን በየሀገራቱ ያሉትን የካቶሊክ ሚዲያዎችን ቤተክርስቲያን እየጠራች በየጊዜው ስልጠናዎችን፣ ከርዕሰ ሊቃነ ጳጳሳት መገናኘት፣ ኔትወርክ መፍጠር አለብን ይላሉ። አሁን ባለፈው ሳምንት ባወጡት የ communication መልእክት ላይ የካቶሊክ አገልግሎቶች ሚዲያዎች በየራሳቸው የሚሰሩ ሳይሆን ኔትወርክ መኖር አለባቸው። የአንዱ ሀገር ከሌላው ሀገር ጋር የራሳቸው ኔትወርክ ፈጥረው በአንድነት መስራት አለባቸውም ይላሉ ማለት ነው።
እንግዲህ ያው በህብረት የመስራቱ ነገር አሁንም እንደው እንደ ማሳያ ለምስራቅ አፍሪካ ወይም ደግሞ ለኢትዮጵያና ኤርትራ ራሱ ብናይ የአማርኛ ክፍልና የትግርኛው ክፍል በጋራ የመስራት እና የመተባበር መንፈስ አለ። ይህም ራሱ የሚያበረታታ ነው። ለዚሁ አገልግሎት ትልቅ ቦታ የሚሰጠው ነውና ይህ እንግዲህ እናንተ በተለይ እርስዎና አባ መብራቱ ይህንን አገልግሎት ስትሰጡ በዚህ አካባቢ እንግዲህ አድማጮች አላችሁ፣ በኢትዮጵያም በኤርትራም፣ በኢትዮጵያም በሰሜኑ ክፍል በተለይ እንግዲህ የትግርኛውንም የሚያዳምጡ አሉ። እና እንዴት ነው ያለው feedback? ስራችሁንም በምታዩበት ጊዜ እንዴት ነው የአድማጮች ቁጥር? መቼም በቀላሉ ለማወቅ ያስቸግራል። ነገር ግን እንሰማለን ብዙ ሰዎች የቫቲካን ሬዲዮን እንደሚከታተሉ።
የአድማጮች ቁጥር ይታወቃል አባ። በየወሩ information ይመጣል ወደኛ ወደ office ኦቹ፣ ስንት ሰዎች እንደሰሙ፣ website ኡን ስንት ሰዎች እንዳየው፣ ፌስቡኩም ሁሉ ሪፖርት አለ። አሁን እሱ ላይ ግራፉ ላይ የሚታየው ምንድን ነው? ለምንድን ነው ሰው አንዳንዴ በጣም ግራፉ ትልቅ ይሆናል፣ አንዳንዴ ደግሞ ለምንድን ነው ብላ ቤተክርስቲያን ጥናት ታደርጋለች። እሱ ብቻ ሳይሆን ለራሱ ቋንቋው የሚሰጠው ምንድን ነው ሽፋን በጣም ለስራው ውጤታማ መሆኑን አለመሆኑን የሚመዘንበት አንድ አይነት፣ ሰው ይከታተለዋል ወይ፣ ካልሆነ አየር ላይ ጥራይ ብቻ ዘርግተን ዝም ካልን ምንም ዋጋ የለውም ማለት ነው። ሁሉ ጊዜ መከታተል ያስፈልጋል ማለት ነው። ስለዚህ እንዳሉት በኤርትራም በኢትዮጵያም ያሉ ህዝቦች በጣም ይከታተሉታል። ያ short wave ም ይሁን ይሄ የሬዲዮም ይሁን የኢንተርኔቱም የ website ኡም ማለት ብዙ ቁጥር ይሄ ከትላልቆቹ ብዙ ቁጥር followers ያለው አይደለም፣ በጣም ታች ያሉትም አይደለም፣ ከኛ በታች የሆኑትም ቋንቋዎች አሉ ማለት ነው። የኛ ስላለው ነው ደግሞ ቤተክርስቲያን እስካሁን አስፈላጊነቱን አይታ መቀጠል አለበት ብላ የምትሰራበት ያለችው። እዚህ ላይ የቤተ ክርስቲያን አትኩሮት ስለኛ ያላት ማለት ነው። ስለ በተለይ ይሄ East Africa፣ Horn of Africa የምንለው ባለን ሁኔታውም ራሱ ሰላም የማጣቱ ያለ ቤተ ክርስቲያን ከኛ ጋር ብዙ መስራት ትፈልጋለች። እዚህ ላይ ደግሞ ወደ ህዝቡም ይሄ የሰላም ስራ፣ የማረጋጋት፣ የፍቅር፣ ይሄ የዲፕሎማሲ፣ ይሄ ምንድን ነው የሚባለው dialogue የመፍጠር ነገርን እሱ ላይ ነው ብዙ ጊዜ አትኩሮ ሰጥተንም ዜና ላይ እኛ የምንሰራበት ማለት ነው። ህዝቡን ለማስረዳት ማለት ያለው ለውጥ መምጣት ካለበት ርዕሰ ሊቃነ ጳጳሳትን በዚህ ጊዜ በተለይ ከኢዮቤሉ ጋር አያይዘው ያመጡት ይሄ የልብ ነገር ስለ ቅዱስ ልበ ኢየሱስ ያደርጉት ማለት ነው። ሰው መለወጥ ካለበት መጀመሪያ ልቡ መለወጥ አለበት። ልብ የሚለወጥበት ነገር ደግሞ ብቁ የሆነ መረጃ ሲኖረው ነው የሚሰማው፣ የሚያዳምጠው፣ የሚያየው። አሁን ስናየው የ mass media ነገር በጣም አስጊ የሆነ ደረጃ ላይ የደረሰ ነው። በተለይ በሀገሮቻችን ማለት ነው። ይሄ የቲክቶኩ ዓለም ስናየው ያስደነግጣል በጣም። ወጣቶቻችን ምን እየሰሙ ነው? ምን እያዩ ነው? ልባቸው ምን ላይ ያረፈ ነው? አእምሯቸው ምን እየሞላ ነው ስንል ዛሬ የሚዘራው ያለው ዘር ነገ የምናጭደው ነገር ነው። ጥላቻው፣ ሰው ተነሳስቶ ምንም ርዕሰ አንቀጽ የሌለው ማለት ነው። ለነገ ምን ይሆናል፣ የተናገርኩት ነገር ምን ያፈራል ለማይባልበት እንደ ጎርፍ ሆኖ መጥቶ የሚወስደን information ባለበት እኛ ይሄንን እንደ መርበብ፣ ይሄ የአሳዎችን የማጥመጃ መርበብ ነው የሚባለው አይደል? እንደ መርበብ ሆነን ሰዎችን ከዚህ ማዕበል የመታደግ ስራ መስራት አለብን። በምንድን ነው የምንሰራው? ተስፋን በማስነቅ፣ ደግነትን በማሳየት፣ ፍቅርን በመመገብ የሚለው ይሄ ቃል ደግሞ ርዕሰ ሊቃነ ጳጳሳት በተለያዩ ጊዜ የሚሰጡት ይሄ የሮብ የሮብ ትምህርቱ፣ የቅዳሜ ቅዳሜ አሁን በኢዮቤል ብለው የጀመሩት፣ የእሁዱ የአንጀሉስ ትምህርት፣ እሱ ብቻ ሳይሆን በዲካስትሪዎችም የሚተላለፉ የተለያዩ ጽሕፈት ቤቶች የካቶሊክ ቤተክርስቲያን እንደየ አትኩሮታቸው የሚሰጡት መልእክቶች አሉ። ይሄንን በማስተላለፍ ነው እኛ የሰላም መሳሪያዎች መሆን የምንችልበት የሚልም አለ ማለት ነው። እዚህ ስራ ላይ ቅድምም እንደጠቀስኩት ትንሽ ማብራሪያ ላይ ያልሰጠው ይሄ አራቱ ምሰሶዎች የቫቲካን የምንላቸው ርዕሰ ሊቃነ ጳጳሳት፣ ቫቲካን፣ ቤተ ክርስቲያን፣ ዓለም ነው። ርዕሰ ሊቃነ ጳጳሳት ስንል ርዕሰ ሊቃነ ጳጳሳት በየቀኑ activity ዎች አሏቸው። ትላልቅ ሰዎችን ይገናኛሉ። ከትላልቆች ሰዎች ጋር ይሄ ቃለ ማዕዳን ይሰጣሉ። እንዳላቸው ይሄ እያንዳንዱን አይተን summarize በሆነ ለሕዝብ ማዳረስ ነው። ሁለተኛ ደግሞ የርዕሰ ሊቃነ ጳጳሳት አጀንዳዎች፣ አሁን የወር የርዕሰ ሊቃነ ጳጳሳት የጸሎት ሀሳብ አለ። ይሄ ወራዊ የሚመጣ ነው ማለት ነው። የዚህ ወር ርዕሰ ሊቃነ ጳጳሳት ስለምን ሀሳብ መጸለይ አለብን የሚሉት። ከዛ በኋላ የርዕሰ ሊቃነ ጳጳሳት ይሄ የ liturgical አገልግሎታቸው፣ የስርዓተ አምልኮ አገልግሎታቸው ወራዊ ምን ይመስላል? በኢዮቤል ተያይዞ የሚሄድ አለ፣ አሁን ሌላም አለ። ሶስተኛ ደግሞ ርዕሰ ሊቃነ ጳጳሳት የሚያወጡ በተለያዩ ጊዜዎች፣ ቀኖች፣ አሁን የሰላም ቀን፣ የህሙማን ቀን፣ የህፃናት ቀን እየተባለ ሜሴጆች አሉ። እነዚህ መልእክቶችን ደግሞ ወደ ህዝብ ማዳረስ ነው ማለት ነው። ስለዚህ ይሄ ክፍል የርዕሰ ሊቃነ ጉዞም ያካትታል። ወጥተው በጣሊያን ውስጥም ይሁን ከጣሊያን ውጭም የአውሮፓ ዓለም ሙሉ የሚያደርጉትን ጉዞ እየተከታተልን የርዕሰ ሊቃነ ጳጳሳት ክፍል አለ ማለት ነው አንዱ። ሁለተኛው ቫቲካን ነው። ቫቲካን ውስጥ ትላልቅ ጽሕፈት ቤቶች አሉ ማለት ነው። የተለያዩ አሁን ስለ ካህናት፣ ስለ ጳጳሳት፣ ስለ ይሄ የማህበራት ማለት ነው religious፣ ስለ family አለ፣ ስለ ክርስቲያን አንድነት አለ፣ ስለ ሌሎች ሃይማኖታትም የሚከታተል አለ፣ communication አለ። እነዚህ ሁሉ ቀን በቀኑ የየራሳቸው activity ዎች አሏቸው። የእነዚህ ጽሕፈት ቤቶች መሪዎች፣ prefect ኦች የምንላቸው የሚያደርጓቸው ግንኙነት ከሌሎች ጋር፣ ከ office ኣቸው ጋር በተያያዘ ደግሞ የሚያወጡት መልእክቶች ወይም ደግሞ ኮርሶች መኖር ይችላሉ፣ ጉባኤዎች፣ እነዚህን እየተከታተልን ምን እየተደረገ ነው በቫቲካን ውስጥ የሚለውን ይሄ አለ ማለት ነው። ሁለተኛ። ሶስተኛ ደግሞ በቤተ ክርስቲያን በየአቅጣጫው ዓለም ላይ ያለችው ቤተ ክርስቲያን ደግሞ በቀን በቀን የራሷ ስራ አላት። ይሄ አገልግሎት የተስፋ አገልግሎት፣ የምህረት አገልግሎት፣ የድነት አገልግሎት የሆነው ምን እየተሰራ ነው? የጳጳሳት ጉባኤ በየሀገራቱ ያሉት፣ የ continent ኡ ጉባኤዎች፣ አሁን በዚህ ጊዜ ስናየው ስለ ይሄ ሰው የሰራው አስተውሎት የምንለው ይሄ artificial intelligence ብዙ ነገር እየተደረገ ነው። በየጉባኤው ጳጳሳቱ እየሄዱ ጥናት ይደረጋል። ስለ ያለው እንቅስቃሴዎች ይሄንን እናጠናለን። ስለ ያለው የውጊያ ይሄ የጥላቻ ነገር አሁን በቅርብ በዚህ በኮንጎ የሚደረገው ያለው ይሄ አለመረጋጋት እየተከታተሉ ጳጳሳቱ የሚጽፉት መልእክት አለ። ስለ ይሄ ቅርቡ ምስራቅ የሚባለው ኤስያ፣ ስለዛም ጳጳሳቱ የሚልኩት አለ። እዚህም ኢትዮጵያም በየጊዜው ጳጳሳቱ ሐዋርያው መልእክት እያሉ የሚያስተላልፉት መልእክቶች አሉ። በጉባኤ ጳጳሳት ደረጃም የሚያደርጉት እንቅስቃሴዎች፣ እንደ ጽሕፈት ቤትም ACS የሚያደርገው አገልግሎቶችም አንዳንድ መዳረሻዎች ሄዶ የሚያደርጋቸውን የውስጥ የሀገራችንም ይሁን ሌሎችም ሀገራትን አካቶ ስለ ቤተ ክርስቲያን አገልግሎት የምናደርግበት ዘገባ ነው ማለት ነው። አራተኛው ዓለም ነው። ዓለምን በወንጌል ዓይን አይተን ምን ትመስላለች ያለው ነገር በሙሉ እናያለን ማለት ነው። አሁን እዚህ የዓለም ላይ አትኩሮት የምንሰጣቸው ሶስት ነገሮች አሉ። አንደኛ ይሄ የውጊያና conflict ያለው ዓለም ሰውን የሚያስጨንቅ ስለሆነ እውነተኛ መረጃ መስጠት ነው። ሁለተኛ የእንክብካቤ culture፣ culture of care የሚሉት ርዕሰ ሊቃነ ጳጳሳት ስለ humanity፣ ስለ ዓለማችን ይሄ common home የሁላችንም የጋራ ቤታችን የምንላት ምድር እሷን destroy እያደረግናት፣ እያፈረስናት ነው፣ እያበላሸናት ነው ስለሚለው ነገር ያለውን መረጃ ምን ይመስላል የሚለው ነው። ሶስተኛ ደግሞ ስለ ድሆች፣ ይሄ ከህብረተሰብ የተነጸሉት፣ የተገለሉት፣ ድምፅ አልባ የሆኑት ሰዎችን የነሱን information አግኝተን በእውነቱ የነሱ ድምፅ መሆን እንችላለን ወይ የሚል ነው ማለት ነው።
ድምፅ ለሌላቸው ድምፅ መሆን፣ ድምፅ አልባ ለሆኑት በተቻለ መጠን ቤተክርስቲያን ለነሱ ድምፅ እንድትሆን በዓለም ውስጥ ያለውን ነገር እንግዲህ አውጥታችሁ ከወንጌል ጋር በማዛመድ መፍትሄን በማምጣት እንግዲህ የተለያዩ አገልግሎቶች ይሰጣሉ። በዚህና ትልቅ እንትን ነው የሰጡን። በተለይ አሁን በምስራቁ አፍሪካ ወይም Horn of Africa ም በጋራ የመስራቱ ነገር ጀምረው በኋላ ደግሞ አሁን የቫቲካን ሬዲዮ ያለውን እንግዲህ በአራት ምዕራፎች፣ በአራት ምሰሶዎች አድርገው ያስቀመጡት እንግዲህ እንቅስቃሴያችሁ በምን መንገድ እየሄደ እንደሆነ ፍሬሙ በደንብ አስቀምጠውልናል እና እግዚአብሔር ይስጥልን። ትልቅ አገልግሎት ነው። አሁን ደግሞ እንግዲህ በዚሁ ቅድም እንደተጠቀሰው ኢዮቤልዩ ዓመት ላይ እንገኛለን። በቅድስት መንበር በኢዮቤልዩ ዓመት በጣም ብዙ እንቅስቃሴዎች ከመላው ዓለም ደግሞ ነጋዴያን በመሪ ቃሉን ተከትለው የተስፋ ነጋዴያንን በማለት ወደ ቅድስት መንበር በመምጣት እነዚህ ቅዱስ በር በዛ ለመግባት ምሕረት ለማግኘት የሚጓዙ አሉ እና ይህም እንግዲህ ትልቅ ጊዜ ነው ዘመኑ። ይህ ዓመት 2025 ኢዮቤልዩ እናከብራለን እና ይሄ ደግሞ በቅድስት መንበር በሰፊው የሚከበር ነው። እንደዚሁም ደግሞ እንዳሉት ደግሞ ወደ ሌሎች ቤተክርስቲያንም ባለችበት አካባቢ ይህንን ኢዮቤልዩ ታከብራለች። ለዚህም እንግዲህ ዘገባ የሚጠይቅ ነገር ነው። በየሀገሩ ያሉት የጳጳሳት ጉባኤዎችም ሰበካዎችም እያንዳንዱ እንግዲህ እስከታች ድረስ በመዋቅሩ ወርዶ ይህ ዓመት እንግዲህ ይከበራል። የተስፋ ዓመት በተለይ ዓለማችን በዚህ ጊዜ በጣም በብዙ ችግር ያለችበት ጊዜ ነው እና ኢዮቤልዩ ጸሎት የተስፋ ተስፋ እንድንሰንቅ የሚል እንግዲህ ትልቅ ጥሪ ነው። ይህንንም ያዩት እንግዲህ ርዕሰ ሊቃነ ጳጳሳት ዓለማችን ያለችበትን ሁኔታ በማየት ነው። ጦርነት፣ የመገፋት፣ የመገለል፣ culture of care የሚያስፈልግበት ጊዜ ነው እንደተባለው እና በዚህ ላይስ አሁን እየሰራችሁት ያለ ስራ በተለይ ከርዕሰ ሊቃነ ጳጳሳት እዛ እሳቸው አጠገብ ሆናችሁ ይህንን ኢዮቤልዩ ዓመት ስታሳልፉ እንዴት ነው የተያዘው? ይህንንም ለእኛም የሰላም ካቶሊክ ቲቪም በዚህ ላይ እንግዲህ በዚሁ ዓመት በተለያዩ ጊዜያት እንግዲህ ከጅማሮ ጀምሮ የተወሰኑ ፕሮግራሞችን አድርገናል። ማለት እንግዲህ አሁንም ያሉትም በዚህ ሀገር ያሉትንም ለመዘገብ ሀሳብ አለን። እናንተም ደግሞ በቫቲካን በኩል ያለውንም።
አዎ፣ ኢዮቤልዩ በጣም ትልቅ የሆነ እርምጃ ነው የወሰዱት ርዕሰ ሊቃነ ጳጳሳት። እሺ ordinary ነው፣ extraordinary አይደለም። በየ25ኛው ዓመት የሚመጣ ነው። ግን ያለውን ሁኔታ አንብበው ተስፋ የሚለውን ርዕስ ሰጥተው ጊዜውን ስላወቁት ነው። ጊዜ የሚያስፈልገው ነገር ተስፋ ነው። ለምን ተስፋ አልባ ሆነናል። ሰው ተስፋ ከሌለው ተስፋ ቁርጠት ላይ ሲሄድ ይሄ culture of death ርዕሰ ሊቃነ ጳጳሳት በነዲክቶስ በጣም ብዙ ጊዜ የሚጠቅሱት የነበረው ዓለማችን ይሄ የሞት ባህል እያስገባች ነው። መጀመሪያ ሞትን እንደ አንድ ኃይል አድርጋለች ዓለም። በቃ ሰውን በመግደል ሰውን ለሰው የህይወት ስጋት በማድረግ ምን ስልጣን ወይም ደግሞ ገዢነት power እንዳለብህ አድርገው እንደሚያዩት የዓለም ሁኔታ ተስፋ እንዳጣች በዚህ እናያለን ይላሉ። ይሄ የተስፋ ነገር ስናየው ርዕሰ ሊቃነ ጳጳሳት ፍራንቸስኮስ ራሳቸውም ያሉት ቃል ነው። ይሄ ምን ይላሉ? ተስፋ ያለው ሰው በተለየ መልክ ነው የሚኖረው፣ አዲስ ህይወትም ነው የሚኖረው ይላሉ። ስለዚህ ተስፋ ካለን ይሄ ያለውን ሁኔታ መቀየር እንችላለን የሚል ነው ማለት ነው። የሚገርመው ርዕሰ ሊቃነ ጳጳሳት የመጀመሪያ ፕሮግራማቸው የኢዮቤል በሮችን ከመክፈት ለመጀመሪያ ነጋዴያን በህብረት የተቀበሉት communicators ናቸው። ከዓለም ሙሉ ያሉት በ communication ላይ የሚሰሩት ሰዎችን መጀመሪያ የጠሯቸው። ለምን እናንተ የተስፋ አሰራጮች መሆን ትችላላችሁ። ይሄ ስራ የእናንተ ነው ብለው ነው አደራ ያሏቸው ማለት ነው። ስለ ተስፋ ቤተክርስቲያን የምትሰራው ያለችው ነገር ምንድን ነው? አሁን መናገር ብቻ ነው? ተስፋ ለሰው የማይጨበጥ ተጨባጭ ያልሆነ ተስፋ መስጠት ብቻ ነው? ምንድን ነው ተስፋው? ለምን ስናየው ሁኔታዎችን ተጨባጭ ያልሆነ ነገር ናቸው። ስለ ተስፋ መናገር እንችላለን፣ እሺ። ግን ተስፋው በእውነት ልክ አንደኛ ጴጥሮስ 3 የሚለው ህያው ተስፋ የሚለው ህያው ተስፋ የሆነ አለ ወይ ሲል ቤተክርስቲያን በዚህ ላይ በጣም እየሰራች ነው። በተለይ ይሄ በፖለቲካው ዓለም ላይ መጀመሪያ ያደረገችው ነገር ምንድን ነው? ለድሆች ሀገራት ያለው ብድር መሰረዝ የሚለው ላይ ርዕሰ ሊቃነ ጳጳሳት ከመጀመሪያ የጻፉት ይሄ ኢዮቤሉን ያወጁበት Bull of Indiction የሚለው መልእክታቸው ላይ መጀመሪያ ያደረጉት በቃ እዳቸውን ሰርዙላቸው፣ መክፈል የማይችሉትን ሀገራትን ለዘመናት በእዳ ይዛችሁ አትጨቁኗቸው፣ ተስፋ ስጧቸው። ይሄ አንድ ተስፋ ነው። በኋላ ደግሞ ስትሰርዙ እኮ የእናንተ የምህረት ስራ ብቻ አይደለም፣ እናንተም ከነሱ የወሰዳችሁት ብዙ ነገር አላችሁ። እዳ ብላችሁ ይዛችሁት ያላችሁት ነገር አግባቢ አይደለም። የምህረትም ስራ ነው፣ የፍቅርም ስራ ነው። ስለዚህ ሰርዙ የሚሉ በዚህ ላይ ቤተክርስቲያን በዲፕሎማሲ ባላት የዲፕሎማሲ ግንኙነት ላይ በጣም እየሰራች ነው። ለምን ብዙ ሀገራት በድህነት የሚታመሱት ያሉት ይሄ መክፈል የማይቻል ለዘመናት ገዝቷቸው ያለው የዕዳ የውጭ ዕዳ የምንለው ላይ በጣም ህዝቦች የብዙዎች ህዝብ ህይወት በድህነት፣ በትምህርት ማጣት፣ በተገቢ የጤና እንክብካቤ ማጣት የሚሰቃዩት ያሉት ነገር ስለሆነ ነው። ሁለተኛ ስለ ስደተኞች፣ ስደተኞች ተስፋ ስላጡ ነው የሚሰደዱት ያሉት። ብዙ ጊዜ ርዕሰ ሊቃነ ጳጳሳት ይላሉ፣ ይሄ ማዕከላዊ ባህር ሜዲተራኒያን የስደተኞች መቃብር እየሆነ ይሄዳል። ምን እያደረጋችሁ ነው? የህይወት ክብር ከሌለን በጣም አስጊ ነው። የዓለማችን future ያሰጋኛል ይላሉ። ለምን የአንድ ሰው ህይወትም ይሁን ብዙ ነው ነው የሚሉት እሳቸው። ብዙ ነው፣ ብዙ ብዙ ሰው ነው የሞተው። ለምን እነዚህ የሚሞቱት ያሉት እናንተ ቁጥሮች ነው የምትነግሩት። ስንት እንደዚህ ሰው፣ they are not numbers ይላሉ። እነሱ ቁጥሮች አይደሉም፣ የተቀዘፉ ህይወት ናቸው። የተቀዘፉ የተቋረጡ መጪ ወይ ደግሞ ምንድነው ይሄ future ናቸው። ፊት ያላቸው፣ ስም ያላቸው፣ ታሪክ ያላቸው ናቸው። ቁጥሮች አድርጋችሁ ብቻ አትዩት ያሉ። ስለዚህ ብዙ እየተናገሩ ነው። ለብዙዎች ሀገራትም ስደተኞችን እንዲቀበሉ፣ በራቸውን እንዲከፍቱ፣ እንደ ወንጌልም የሚናገሩት ብዙዎችን እንግዶችን በመቀበል መላእክትም ተቀብለዋል። ኢየሱስ ክርስቶስ ራሱ በዚህ ዓለም ላይ ስደተኛ ሆኖ ኖሯል እያሉ ስለ ስደተኞች ይናገራሉ ማለት ነው። ከዚህ ወጣ በማለት ደግሞ በዚህ በውጊያው ያለው ሁኔታ ሕፃናት የሚሞቱት ያሉት፣ አረጋውያን የሚሰቃዩት ያሉት፣ ምንም አያውቁ ንጹሖች ሰዎች የሚሞቱ እነዚህን ለምንድን ነው የማንታደጋቸው? ለምንድን ነው dialogue ማድረግ፣ መቀራረብ፣ በሰላማዊ መንገድ መፍታት የማንችለው? Dialogue መሸነፍ ማለት አይደለም ነው የሚሉት እሳቸው። Dialogue መሸነፍ አይደለም፣ መሸነፍ ውጊያ ነው። ውጊያ ሁሌም ሽንፈት ነው ነው የሚሉት እሳቸው። ስለዚህ ይሄንን በተጨባጭ መንገድ የዓለም ሁኔታዎችን ገብታ ነው ቤተክርስቲያን ስለ ተስፋ የምትናገር ያለችው፣ በወንጌል ዓይን በማየት ማለት ነው። ስለዚህ ይሄ ኢዮቤል እዩ የሰዎችን ህይወት መንካት አለበት። ብቻ እንደ በዓል አስከብረናል ብለን ማለፍ ሳይሆን እሳቸው የሚፈልጉት፣ ርዕሰ ሊቃነ ጳጳሳት የሚፈልጉት ያለው በቃ ለአንድ ድሃ ራሱ ምጽዋት ስትሰጡ እጁን ንኩት፣ ዓይኑን እዩት። በተጨባጭ መንገድ በቃ መውጣት ይፈልጋል፣ መሄድ ይፈልጋል፣ መገናኘት ይፈልጋል። Encounter። ተስፋ በቃል የሚሰጥ ነገር አይደለም። ለተስፋ መቆም ያስፈልገናል። ይሄ ደግሞ ሁላችንም ክርስቲያን የተጠራንበት ጥሪ ነው።
ያሉ ነው ይህንን ኢዮቤል እያከበርን ያለ ነው። ስለዚህ በዚህ ዓመት ያደረጉት ፕሮግራሞችን ብናያቸው እያንዳንዱ ስለ አርቲስቶች፣ እነዚህ የፖለቲካ ሰዎች፣ መሪዎች ማለት ነው፣ ካህናት፣ ጳጳሳት፣ family፣ ህፃናቶች፣ ወጣቶች፣ communicators፣ ስፖርተኛዎች፣ የመንግስት ሰራተኞች አመቱን ሙሉ ፕሮግራም አውጥተዋል። የኢዮቤል ኢዮቤል ኢዮቤል እያሉ ለሁሉም በማግኘት የየራሳቸውን ምንድነው ግዴታ መወጣት አለባቸው የሚል ኢዮቤል እያደረጉ ነው ርዕሰ ሊቃነ ጳጳሳት። ሰውም ደግሞ በጣም እየጎረፈ ነው፣ እንደ ጎርፍ ነው የሚመጣ ያለው። ለምንድን ነው? ታይቷል። የዘሩት ቃል በጣም ሰው ልቡ ተነክቷል ማለት ነው። እዚህ ላይ ወር ሳይ ኢዮቤል ተጀምሮ ወር ሳይደርስ እስከ 500,000፣ ግማሽ ሚሊዮን ማለት ነው፣ በወር ውስጥ ወደ ቅድስት መንበር መጥተው በቅድስት በር ያለፉ ማለት ናቸው ደርሰዋል። አመቱን ሙሉ ሁሉ እስከ 36 ሚሊዮን ሰው እዛ መጥቶ እንዲደርስ ነው የተጠበቀ ያለው ማለት ነው።
እንግዲህ ያው ይሄ በሮም በቅድስት መንበር በነጋዴያን የሚደረገው እና በምን አይነት ዝግጅት እንዳለ ነው የነገሩን። እና በየሀገሩም ደግሞ እንደዚሁ በተለያዩ የተስፋ ወንጌል መሰረት በማድረግ የተለያዩ ሐዋርያዊ መንፈሳዊ መርሃ ግብሮች ተደርጎ የሚሰራበት አግባብም መኖር እንዳለበት ያው ርዕሰ ሊቃነ ጳጳሳት ይህንንም እዛ የሚደረገውን እንደዚሁ በተቻለ መጠን በየአካባቢው በስፋት ይህ የኢዮቤልዩ ዓመት በጸሎት በልዩ ልዩ መንፈሳዊ መርሃ ግብሮች እንዲካሄድ አደራ እያሉ ነው። እና በኢትዮጵያም በኤርትራም እንደዚሁም በሌሎችም አካባቢዎች ይህንኑ የፕሮግራም ይሰራል ብለን እናምናለን፣ ተስፋ እናደርጋለን። በየቦታው ይህ መልእክት ለሁሉም ነው። የርዕሰ ሊቃነ ጳጳሳት መልእክት በሁሉም አካባቢ ተግባራዊ እንዲሆን ነው። የተስፋ መሳሪያዎች እንድንሆን እያንዳንዱ ክርስቲያን ባለበት አካባቢ የክርስቶስን ተስፋ ከሌሎች ጋራ በሕይወቱ፣ በምስክርነቱ፣ በአገልግሎቱ እንዲመሰክር የሚል ጥሪ ነው ያለውና ይህ ትልቅ ነገር ነው። እና እንግዲህ ይህ ብዙ ነገሮችን አንስተናል ክቡር አባ ተወልደ፣ እና ወደፊትም በተለይ ከቫቲካን ሬዲዮ ወይም እንደዚሁም ከዲካስትሪ ለኮሚኒኬሽን በተቋቋመው በአዲሱ ሁሉንም አቅፎ በአንድ ላይ በያዘው ከዚህ ተቋም ጋር፣ ከዚህ ከቫቲካን ክፍል የአገልግሎት ክፍል ጋራ በጋራ እኛም እንደ ሰላም ካቶሊክ ቲቪ በጋራ ለመስራት እንፈልጋለን። በዚህም ላይ እንግዲህ ከእናንተ ጋር ከአባ መብራቱም ጋራ በተለያዩ ጊዜያቶች ውይይት አድርገናል። አሁንም ወደፊት በጋራ የምንሰራቸው ነገሮችንም ደግሞ ወጥነን ይህ ቤተክርስቲያን የሰጠችንን አደራ በተለይ ወንጌልን ለብዙዎች መድረስ እንዲችል መስራት ይኖርብናል። እና እስካሁን ድረስ በትብብር ስለሰራናቸው ነገሮች ሁሉ እግዚአብሔርን እያመሰገንን ወደፊትም በጋራ ለመስራት እንግዲህ እግዚአብሔር ራሱ ጥበቡን ማስተዋሉን ይስጠን እላለሁኝ። እና በተመልካች ስም ላመሰግኖት እወዳለሁኝ። እንደዚሁም አገልግሎቶ ባሉበት ትልቅ አገልግሎት እንደሆነ ሰምተናል እና ጥበብና ኃይሉን ያብዛሎት። በሌላ ፕሮግራም እስክንገናኝ ድረስ መልካም ቆይታ ይሁንልን። በያለንበት አገልግሎታችን እግዚአብሔር ይባርክልን እላለሁ። በቅርቡ ደግሞ ወደ አገልግሎቶ ይመለሳሉ። መልካም ጉዞ እንመኛለን።
እኔም አመሰግናለሁ አባ፣ እግዚአብሔር ያክብርልኝ። ሰላም ቲቪ በሚሰራው ያለው ደግሞ እግዚአብሔር ጸጋውን እንዲያበዛለት ለሁሉም ተገልጋዮችም አገልጋዮችም የሚያገለግሉት ያሉት የሚከፍሉትን መስዋዕት ቀላል እንዳልሆነ አውቃለሁ። ሚዲያ ላይ ያለ ሰው ብቻ ነው የሚያውቀው። ማለት አንድ ሰዓት የምትሆን ፕሮግራም ለመስራት ምን መስዋዕት እንደሚያስፈልግ። ስለዚህ ለእናንተም ለዚህ አገልግሎት ጊዜ ሰጥታችሁ የምትሰሩት ሁሉ ከቴክኒሻኑ ውስጥ ያሉት እስከ አዘጋጆች እርሶንም ጊዜውን ሰጥተው ስላደረጉልኝ ግብዣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እላለሁ።
አሜን። እግዚአብሔር የተመሰገነ ይሁን።
የተወደዳችሁ የሰላም ካቶሊክ ቲቪ ተመልካቾች፣ ከክቡር አባ ተወልደ ጋር ያደረግነው ቃለ ምልልስ በዚህ አጠናቀናል። እግዚአብሔር አምላክ በያለንበት አገልግሎታችንን ይባርክልን።
ተልእኮዬ ምሕረትን ማወጅ ነው። ተልእኮዬ።